እንደምን አምሽታችኋል የተከበራችሁ አድማጮቻችን። የዕለተ ሐሙስ ጥቅምት 20 2012 ዓ.ም የቢቢሲ አማርኛ ፕሮግራም ተጀምሯል። የማቀርብላችሁ ፍሬህይወት ካሳ ነኝ። በዛሬው መሰናዷችን ዛሬ በአምቦ ስለነበረው ውይይትና ተቃውሞ ይዘናል።
ያው የጀዋር ነገር እኛ አይደለንም እየሄድንበት ነው። በሚመጣው ሳምንትና በሚመጣው ቀናቶች ይታወቃሉ።
የኢትዮጵያ ሰብአዊ መብት ጉባኤ ከሰሞኑ በኦሮሚያ አካባቢዎች ለተፈጠረው ግድያ፣ ጉዳትና ንብረት መውደም ተጠያቂ የሚያደርገው ማንን ነው?
ከመንግስት ከፍተኛ አመራር ጀምሮ አቶ ጀዋርም ቢሆን ባለው ተሳትፎ መጠን የሚጠየቅበት ሁኔታ እንዲፈጠር ነው የእኛ ድርጅታችን አቋም።
በወቅታዊ ጉዳዮች ላይ ከጠቅላይ ሚኒስትር ጽሕፈት ቤት የተሰጠውን መግለጫ ተከታትለናል። ሌሎችም መረጃዎች ይዘናል። አብራችሁን ቆዩ። ዛሬ ከሰዓት የጠቅላይ ሚኒስትር ጽሕፈት ቤት በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። መግለጫውን ዘጋቢያችን ቃል ኪዳን ይበልጣል ተከታትሎታል። የመግለጫው አብይ ትኩረት ምን ላይ ነበር? እስኪ ከሱን ጀምር።
መግለጫው እንግዲህ በአንድ ጭብጥ ላይ ያተኮረ ነበር። እሱም ባለፈው ሳምንት በአገሪቱ የተለያዩ ቦታዎች ላይ በተለይም በኦሮሚያና ሀረሪ ክልሎች እንዲሁም በድሬዳዋ ከተማ አስተዳደር ተከስቶ የነበረውን ነውጥ የተመለከተ ነው። ይህንን ተከትሎ የሞቱ ሰዎች፣ የተፈናቀሉ ሰዎች፣ የደረሰ ጉዳት፣ የታሰሩ ሰዎች አሉ። በዛ ጉዳይ ላይ ያለውን አሁን በቅርብ ያለውን የቅርብ መረጃ ለመስጠት ነበር የጠቅላይ ሚኒስትሩ የፕሬስ ሴክሬታሪ ጽሕፈት ቤትን ወክለው ቢለኔ ስዩም የተገኙት። ከሰጡ መረጃዎች መካከል አንደኛው ምንድን ነው፣ የሟቾቹ ቁጥር 78 መድረሱን ገልጸውልናል። እንደሚታወቀው እንግዲህ ባለፈው ሳምንት መገባደጃ ላይ በተለይ ከኦሮሚያ ክልል ፖሊስ የወጣው መግለጫ እንደሚጠቁመው 67 ያህል ሰዎች ሞተዋል ተብሎ ነበር። እሳቸው እንደነገሩን አሁን 78 ያህል ሰዎች ሞተዋል ተብለዋል። ከዚህም በተረፈ ከግጭቱ ጋር ግንኙነት አላቸው የተባሉ 409 ያህል ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደ ነው ብለውናል። ምርመራው እየተካሄደ እንደመሆኑ ቁጥሩ ከዚህም የበለጠ ከፍ ሊል እንደሚችል ጨምረው ገልጸውልናል። ይህንን የብሔርና የሃይማኖትም አይነት ገጽታ ነበረው ያሉትን ግጭት አባብሰዋል ያሏቸውን አንዳንድ ነጥቦችንም አንስተውልናል። ከዚህ መካከል አንደኛው ምንድነው፣ እርሳቸው ለይተው በስም ያልጠቀሷቸውና አሁን እየተካሄደ ነው ያሉትን ለውጥ እና የማሻሻያ ሂደት ማደናቀፍ ይፈልጋሉ፣ ያለውንም መንግስት ተቀባይነት ማሳጣት ይፈልጋሉ ያሏቸው ኃይሎች አጋጣሚውን ተጠቅሞበታል ብለዋል። ከዚህም በተረፈ ደግሞ አሁን የገዢው ፓርቲ ኢህአዴግ እያካሄደ ያለው የመዋሃድ እንቅስቃሴ ለእርሱ የመጣ አጸፋም አለበት ብለውታል። በተለይ ይህንን የመዋሃድ እንቅስቃሴ በቅጡ ካለመረዳትና በጉዳዩ ዙሪያ ከተነሱ ውዥንብሮች አንጻር የነበረውን ሁኔታ የአባባሰ ጉዳይ ሆኗል ሲሉ ተናግረዋል።
የግጭቱ መነሻ ተደርጎ የሚወሰደው አክቲቪስት ጀዋር መሐመድ ጠባቂዎቼ በሌሊት ሊነሱብኝ ነው በማለት ያስተላለፈው መልእክት እንደሆነ ይነገራል። እንደው ከዚህ ጋር ተያይዞ የተሰጠ ግልጽ የሆነ መረጃ አለ? በዛ ምሽት ምን እንደተከሰተ፣ ምን እንደሆነ?
እንደሚታወቀው እንግዲህ ከተለያዩ የመንግስት አካላት የሚጋጩ፣ እርስ በርስ የሚጣረሱ ነገሮች ሲሰነዘሩ ነበር። ከፌዴራል ፖሊስ ኮሚሽነሩ የተሰጠ አንድ መግለጫ አለ። ከኦሮሚያ ክልል ምክትል ርዕሰ መስተዳደር እንዲሁም ከሌሎች የክልል እንዲሁም የፌዴራል ባለስልጣናት እርስ በርስ የሚስማሙ የማይመስሉ መረጃዎች ሲወጡ ስለነበረ በትክክል የዛን ዕለት የሆነው ነገር ምንድን ነው የሚል ጥያቄ ቀርቦላቸው ነበር። እርሳቸው የመለሱት ምላሽ በፌዴራል ፖሊስ ኮሚሽነሩ ያንን በዛን ዕለት ማታ የተከናወነውን ጉዳይ በተመለከተ ማብራሪያ ስለተሰጠ እዛ ላይ የሚጨምረው ነገር የለም። ነገር ግን እርስ በርስ የሚጣረሱ መረጃዎች ሲሰጡ እንደነበረ እኛም ታዝበናል። ይህ ምናልባት የሆነው እንግዲህ መረጃዎችን በተለያየ ፍጥነት ከመውጣት ጋር የተገናኘ ሊሆን ይችላል በሚል ገልጸውታል። ሌላኛው የቀረበላቸው ጥያቄ በተለይ ምንድነው ከምርመራ ጋር በተገናኘ አሁን የሚደረገው ምርመራ ራሱ አንዳንድ ወገኖችን በተናጠል የሚያጠቃ የመሆን ስጋት አለው የሚሉ የሚያነሱ ወገኖች አሉ ተብለው ነበረ። እርሳቸው ይህን ጉዳይ አጣጥለውታል። ምርመራውን ለማከናወን ቁርጠኝነት አለ። ስለዚህ ያንን በተመለከተ ሁሉንም አጥፊዎች የመያዝ ፍላጎት አለ። እርሱን እናካሂዳለን። ገለልተኛ የሆነ አጣሪ ቡድን ገብቶ ጉዳዩን እንዲያጣራ የመጋበዝ ፍላጎት በመንግስት በኩል እንዳለም ጥያቄ ቀርቦላቸው ነበር። እንግዲህ አሁን ያለው ምርመራ ሂደት ላይ ስለሆነ እርሱ የሚኖረውን ውጤት አይተን የሚያስፈልግ ከሆነ ወደፊት የምናየው ነው የሚሆነው የሚል ምላሽ ሰጥተዋል።
ዛሬ ጠቅላይ ሚኒስትር አብይ አህመድ፣ የመከላከያ ሚኒስትሩ አቶ ለማ መገርሳና የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ በወቅታዊ ጉዳዮች ላይ ከነዋሪዎች ጋር እየተወያዩ በነበረበት የአምቦ ከተማ የተቃውሞ ሰልፍም ተካሂዷል። ተቃውሞው ምንን በማስመልከት ነው? ከተሳታፊዎቹ መካከል ስሙ እንዲጠቀስ ያልፈለገን ወጣት ጠይቀነው ነበር።
እኛ ገብተን ድምፃችንን ካላሰማን፣ ጥያቄዎቻችንን ካላቀረብን እነዚህ ሰዎች ከማን ጋር ነው የሚወያዩት? ከካቢኔዎች ጋር ከዚህም በፊት ሲወያዩ ነበር። አሁን ካቢኔዎቹ ገብተው ድጋፋቸውን ሰጥተው አጨብጭበውላቸው ይወጣሉ። እኛ ደግሞ እንደ ሕዝብ ያሉንን ጥያቄዎች ለእነርሱ መናገር እንፈልጋለን፣ መፍትሄ መስጠት የሚችሉ ከሆነ። ለዚህ ነው ልጆቹ ለምን አንገባም ብለው ሲጠይቁና ሲቃወሙ የነበረው።
በዚሁ በአምቦ ከተማ በተካሄደው ውይይት የተሳተፉና ስማቸው እንዲገለጽ ያልፈለጉ ነዋሪ ደግሞ እንዴት እንደተጋበዙና በውይይቱ ላይ ተነስተዋል ያሏቸውን ፍሬ ሀሳቦች እንዲህ አካፍለውናል።
እኔ እዛ ነጋዴ ነኝ። ያው ጥሪ ደርሶኝ ነው የሄድኩት።
በማን ነው ጥሪ የቀረበለዎት?
በቀበሌ በኩል።
የት ነበር ውይይቱ የተካሄደው?
አበበች ሆቴል።
በምን ጉዳይ ላይ ነው ከጠቅላይ ሚኒስትር አብይ ጋር ውይይት ያደረጋችሁት? ምንን በተመለከተ ነው?
አንደኛው ጀዋርን የተመለከተ ነው። በጀዋር ላይ እገታ ምናምን የተሞከረው። ሁለተኛ ላይ ደግሞ ፊንፊኔ የማን ናት በሚለው ነው። ሶስተኛ ደግሞ በኦሮምኛ አፋን ኦሮሞ የፌዴራል ቋንቋ እንዲሆንልን ነው የጠየቁት ህብረተሰቡ።
እሺ፣
በዚህ ዙሪያ ነው የተወያየ ህብረተሰቡ።
ስለዚህ አሁን እነዚህን ጥያቄዎች ለጠቅላይ ሚኒስትሩ አቅርባችኋል። ምን ምላሽ ሰጡ? እርሳቸው ምንድን ነው ያሉት?
ያው የጀዋር ነገር እኛ አይደለንም እየሄድንበት ነው። በሚመጣው ሳምንትና በሚመጣው ቀናቶች ይታወቃሉ እንደዚህ የሚያደርጉ ሰዎች ነው የተባለው።
እያጣራን ነው ማለት ነው።
እያጣራን ነው ማለት ነው። እንግዲህ
በሌሎቹ ጉዳዮችስ እንግዲህ የቀረቡት ጥያቄዎች በርካታ እንደሆኑ ነው የነገሩ። ሌሎቹስ ላይ ምን ምላሽ ተሰጠ?
ያው አፋን ኦሮሞ የፌዴራል የስራ ቋንቋ ይሁንልን የተባለው በቅርብ ጊዜ እናሳውቃለን፣ እየሰራበት ነው፣ እየሄድንበት ነው፣ በቅርብ ጊዜ ለህብረተሰቡ እናሳውቃለን ነው ያሉት። የፍንፍኔ ጉዳይም በቃ እሬቻ ተካሂዶበታል፣ ፍንፍኔ የኛው ናት ብሎ ነው ለህብረተሰቡ የመለሱት።
በኦሮሚያ ሰሞኑን ተከስቶ በነበረው ተቃውሞ በአምቦ ከተማ አንድ የ80 ዓመት አዛውንትን ጨምሮ 6 ሰዎች መሞታቸው ይታወሳል። የኢትዮጵያ ሰብአዊ መብት ጉባኤ ቦርድ ሰብሳቢ አቶ አመሃ መኮንን ባለፉት ጥቂት ቀናት በተለያዩ የኦሮሚያ አካባቢዎች ለተፈጸመው ግድያ፣ አካል ጉዳትና ሌሎችም ውድመቶች አጥፊዎች ከከፍተኛ የመንግስት ኃላፊዎች ጀምሮ አክቲቪስት ጀዋር መሐመድ ጭምርም እንደ ተሳትፏቸው ተጠያቂ መሆን አለባቸው ይላሉ። ያነጋገረቻቸው ምህረት አስቻለው ናት።
የጸጥታ ኃይሉ ጉዳት ከመድረሱ በፊት የመከላከል እርምጃ እንዲወስድ፣ ጉዳት ከደረሰም በኋላ በገለልተኛነት ጉዳዩን በማጣራት በአጥፊዎች ላይ ሕጋዊ እርምጃ እንዲወስድ፣ ለተጎጂዎች ካሳ እንዲከፍል ስናሳስብ ቆይተናል። እንግዲህ
ይቅርታ ላቋርጥ፣ ግን መንግስት ይሄን እያደረገ ነው ወይ? አሁን በተለይም በለውጡ ጊዜ መንግስት እነዚህን ነገሮች እየፈጸማቸው ነው ወይ? ተጠያቂነትስ እየመጣ ነው ወይ? ይሄ ነገር ባለፉት ጥቂት ቀናት ብቻ አይደለም የተደረገው፣ የመጠንና የሽፋን ልዩነት ሊሆን ይችላል እንጂ እና መንግስት ግን እየሰማ ነው ወይ?
በጣም ትክክለኛ ጥያቄ ነው። ይህንን ነው ለማለት እየሞከርኩት ያለሁት። ልዩነቱ ምንድን ነው? ከለውጡ በፊት መንግስት ራሱ ወይም የመንግስት ጸጥታ ኃይሎች መከላከያ ራሱ ንጹሐን ላይ በቀጥታ እየተኮሰ የሚገልበት፣ ሰዎችን በግፍ እያሰረ በእስር ቤት የሚያሰቃይበት ሁኔታ ነው በቀጥታ። አሁን ደግሞ ዜጎችን ከሰብአዊ መብት ጥሰት የመጠበቅ ይሄ duty to protect የሚባለው፣ እንደሚታወቀው መንግስት ከሰብአዊ መብት አጠባበቅ ጋር በተያያዘ ሶስት ኃላፊነቶች አሉት። አንደኛው ሰብአዊ መብትን ማክበር ነው። እጁን ሰንዝሮ የዜጎችን መብት ከመጣስ መቆጠብ ማለት ነው። በዛ በኩል አዎንታዊ የሆኑ መልካም ሁኔታ ነው የሚታየው። እንዳልኩት ግን ዜጎችን መብት ከመጠበቅ ይሄ duty to protect የሚባለው በተመለከተ ከፍተኛ ከፍተኛ መዘናጋት፣ ቸልተኝነት አለ። ኃላፊነት ያለመወጣት አለ። ኃላፊነት አለመወጣት ብቻ ሳይሆን አንዳንድ የጸጥታ አካላት እንቅስቃሴ ጋር ሲታይ ወገንተኛነት የመሆን ሁኔታ ሁሉ አዝማሚያዎች ሁሉ እየታየ ነው። ከመንግስት የጸጥታ ኃይል በበለጠ ሌሎች ኢመደበኛ የሆኑ አመራር አደረጃጀታቸው የማይታወቅ፣ አመራራቸው የማይታወቅ፣ ለፈጸሙት ጥፋት በፍጹም የማይጠየቁ ኃይሎች እየበዙ ከመንግስት የጸጥታ ኃይልም በላይ በአቅም የጎለበቱ እውነት የሀገርን ሕልውና ሁላችንም ዜጎች የዕለት ተዕለት ደህንነት አደጋ ላይ በሚጥል ሁኔታ ስርዓት አልበኝነት እየበዛ እየተስፋፋ ነው ያለው።
አሁን ባለፉት ጥቂት ቀናት ስለደረሰው የሰዎች ጥቃት፣ ግድያስ እሱ ላይ ምንድን ነው ተቋማችሁ የሚለው ነገር?
እስካሁን ያለን መረጃ ምንድን ነው? ጉዳት በደረሰበት ዕለት አክቲቪስት አቶ ጀዋር መሐመድ ቃል በቃል ባይሆንም ተከብቤያለሁ የሚል አይነት መግለጫ በማህበራዊ ሚዲያ አስተላልፏል። ይሄ ያልተካደ ነው። እሱም እንግዲህ ይሄን አደረግኩ የሚለው በመንግስት በኩል በሌሊት ነው የሚባለው የተመድቦልኝ የነበረ የጸጥታ ኃይል ለማንሳት ሙከራ ተደረገ ነው የተባለው። ይሄ ነው ያለው fact። በዚህ መነሻ እንግዲህ አቶ ጀዋር ላይ ጥቃት ሊፈጸም ነው የሚለውን መረጃ ተከትሎ በበርካታ የኦሮሚያ ክልል አካባቢዎች የዚህ አካል የዛ አካል የሚባሉ ድርጅት አባል የማይባሉ ወጣቶች በአሰቃቂ ሁኔታ ብዙ ሰው ገድለዋል፣ ንብረት አውድመዋል፣ ብዙ ጉዳት አድርሰዋል። ይሄ እጅግ እጅግ አስደንጋጭ ከዛሬ ሲፈጸም ከነበረውም ጥፋት በጣም የበለጠ ማለት የሚቻል ሁላችንም በያለንበት የደህንነት እጦት ስሜት እንዲሰማን ያደረገ ነው። ይሄን በተመለከተ እኛ በግልጽ ያስቀመጥነው በመንግስት ገለልተኛ አካል ተቋቁሞ ጉዳዩ በአጭር ጊዜ እንዲጣራ፣ እስከዛሬ እንደሚደረገው ይሄን ጥፋት በፈጸሙ ላይ እርምጃ እንወስዳለን የሚል ቃል በቂ አይደለም። ህዝብ የሚያምንበት፣ ህዝብ የተሳተፈበት ገለልተኛ አካል ተቋቁሞ ምርመራ እንዲደረግና አጥፊዎቹ ከመንግስት ከፍተኛ አመራር ጀምሮ አቶ ጀዋርም ቢሆን በተፈጸመው ጥፋት ባለው ተሳትፎ መጠን የሚጠየቅበት ሁኔታ እንዲፈጠር ነው የእኛ ድርጅታችን አቋም።
ከሰሞኑ በተፈጠሩ ግጭቶችና ግድያዎች ምክንያት በሺዎች የሚቆጠሩ ተፈናቃዮች በዶዶላ የእምነት ቦታዎች ተጠልለው እንደሚገኙ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ያገኘነው መረጃ ያሳያል። ስለ ተፈናቃዮቹ የእርዳታ አሰጣጥ ሁኔታ ጥበበ ስላሴ ጥጋቡ የሚከተለውን አዘጋጅታለች።
በምዕራብ አርሲ በዶዶላ ወረዳ በገብረ ክርስቶስና በኪዳነ ምሕረት ቤተክርስቲያን ተጠልለው የሚገኙ ከ3000 በላይ ተፈናቃዮች በከፍተኛ ችግር ላይ መውደቃቸውን በትናንትናው ዕለት መዘገባችን ይታወሳል። በ7 ቀናት ውስጥ አንድም ባለስልጣን ከፌዴራል መንግስት እንዳልጎበኛቸው የገለጹ ተፈናቃዮቹ እስካሁን የደረሳቸውም ሩዝ፣ ብስኩትና ብርድ ልብስ ብቻ መሆኑን ገልጸው ነበር። ከዚህም በተጨማሪ ሌሎች ቅሬታዎችንም አንስተው ነበር። ይህንኑ ቅሬታቸውን ይዘን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴን አግኝተናቸው ነበር። የደረሰው እርዳታ ሩዝ፣ ብስኩትና ብርድ ልብስ ብቻ ለምን ሆነ ብለን ላቀረብንላቸው ጥያቄ ይህንን መልስ ሰጥተዋል።
ሰው እንዳይሞት በአስቸኳይ የምትልኪው ነገር አለ። ግጭቱ ተከሰተ፣ ሰዎች ተፈናቅለዋል ሲባል ወዲያው የምትልኪያቸው ነገሮች አሁን ብስኩት፣ አልሚ ምግብ ወዲያው ለምን እናቶች፣ አጥቢዎች፣ ነፍሰ ጡሮች፣ ህፃናት አሉ። ፈጥነን ልከን ቀጣይ የሚላክ ነገር የተሟላ ነገር ይኖራል። ከክልሎች ቁጥሩ በደረሰን 72 ሰዓት ሳይሆን በፊት ድጋፉን እናደርሳለን። ለምን በእህል በሌሎችም ምክንያቶች ሰው መጎዳትና መጎሳቆልም መሞትም የለበትም ብለን ስለምናስብ
ከተላከው እርዳታ ውስጥ የደረሰው ብስኩት ጊዜው ያለፈበት መሆኑን በዶዶላ ኪዳነ ምሕረት ቤተክርስቲያን ተጠልለው የሚገኙ ተፈናቃዮች መናገራቸውን ጠቅሰን ኮሚሽኑ በዚህ ጉዳይ ላይ ምን ይላል ብለናቸዋል።
እንደዛ እኛ ጋር አይደረግም። Immediate የተበላሹ ነገሮች ካሉ ወዲያው እንዲወገዱ ነው የሚደረገው። ጋር ተቀላቅሎ ሌላ ሰዎች የሰጧቸው ካልሆነ በስተቀር ከኛ ጋር መጋዘን ውስጥ እንደዚህ ጊዜ ያለፈበት ነገር ሊገባም አይችልም። ከፍተኛ የሆነ ቁጥጥር ነው ያለው።
በአካባቢው ግጭቶችና ግድያዎች ከመከሰታቸው አንጻር የጸጥታ ሁኔታ በአንዳንድ ቦታዎች አሁንም ያልተረጋጋ ነው የሚሉ አካላት አሉ። የእርዳታ ስርጭቱስ ላይ እክል ገጥሞ ይሆን? አቶ ደበበ ምላሽ አላቸው።
ግጭት ጊዜያዊ ነው። ጊዜያዊ የሆነው ግጭት ደግሞ ኢትዮጵያ ውስጥ ሲበርድ ነው የምናየው። የጌዲኦን ምሳሌ፣ የምዕራብ ጉጂን ምሳሌ ማየት ትችያለሽ። በርዶ ወደ ቀያቸው ተመልሰዋል። አሁንም እዚህ ባለው ሁኔታ እኛ ግጭቱ ተፈጠረ፣ መጠለያ ገቡ። በእኛ በኩል ግን ድጋፉን ለመስጠት ያስቸገረን ነገር የለም ብዬ አስባለሁ። ላይ እህል ወደ ድጋፍ ተቀባዩ ሲሄድ ብዙ ጊዜ የመደናቀፍ ነገር አልነበረም። እኔ ብዙም እስካሁን እንደዚህ አይነት እክል የገጠመን የለም። ምናልባት በዝናብ በምናምን እንደዚህ ካልሆነ በስተቀረ አንድ ሰሞን ያን ጊዜ የተጋጋለ ሰሞን የሆኑት ነገሮች ነበሩ። ከዛ ውጭ ግን አሁን ድጋፉን ለመስጠት መንገድ ላይ ችግር ያለ አይመስለኝም። እኔ የለም።
አድማጮቻችን ለዛሬ ያልናቸውን በዚሁ አጠናቀናል። ፕሮግራሙን ጥበበ ስላሴ ጥጋቡ አሰናዳችሁ፣ ፍሬህይወት ካሳ ቀረብኩላችሁ። ነገ እንገናኝ። መልካም ጊዜ።